ሰላም ክቡራን፣ እንዴት ውሏችኋል? በሞዛይክ ስፖርት ገጻችን ላይ ዕለታዊ የዝውውር ጉዳዮቻችን እነሆ። ቀዳሚ የምናደርገው ኒኮላስ ጃክሰን ነው። ኒኮላስ ጃክሰን እና ባየርን ተስማምተዋል። ቼልሲም በዝውውሩ ጉዳይ ከጀርመኑ ኃያል ባየርን ሙኒክ ጋር መስማማቱ ተነስቷል። 15 ሚሊዮን ዩሮ ለውሰት ይከፍላል ባየርን። ተጫዋቹን ቋሚ ማድረግ የሚፈልግ ከሆነ እስከ 80 ሚሊዮን ዩሮ ወይም ደግሞ እስከ 67 ሚሊዮን ፓውንድ ሊመዘዝበት ይችላል። እስከ 2026 ክረምት ድረስ ግን ተጫዋቹ በባየርን ለመጫወት ተስማምቷል። ሙሉ ለሙሉ ባየርን የእሱን ክፍያ እንደሚከፍል ነው የተነገረው። ምናልባት ግን አመቱ መጨረሻ ላይ ይህን ሴኔጋላዊ አጥቂ ማስፈረም ከፈለገ ደግሞ እስከ 80 ሚሊዮን ዩሮ ፓኬጅ ሊጠበቅበት ይችል ይሆናል። ግን ደግሞ ይሄ አስገዳጅ አይደለም፣ እንደ option የተቀመጠው ባየርን ካልፈለገ መተው ይችላል። አሁን ግን 15 ሚሊዮን ዩሮ የአመቱን የውሰት ውል ክፍያ የሚከፍል ይሆናል። ቼልሲ በድጋሚ ፌርሚን ሎፔዝን ለማግኘት ጥረት አድርጎ ነበረ። ትላንትና ሃንሲ ፍሊክ እና ፌርሚን ሎፔዝ ተገናኝተው ካወሩ በኋላ ተጫዋቹ በባርሳ መቆየት እንደሚፈልግ ማረጋገጫ አግኝቶ ነበር። ባርሳ እርግጥ ነው በተጫዋቹ ጉዳይ ላይ ሙሉ ለሙሉ መወሰን አልቻለም ከሚያስፈልገው ገንዘብ አንጻር፣ ግን ደግሞ ተጫዋቹም ባርሳን በመፈላለጋቸው ደግሞ ለመቆየት ወስኖ ነበር። ቼልሲ ግን በድጋሚ ይሄን ስፔናዊ ተጫዋች ፌርሚን ሎፔዝን ለማስፈረም ጥያቄ ቢያቀርብም ውድቅ ሆኖበታል። ተጫዋቹም ሆነ ባርሳ አሁን confidentially ተጫዋቹ በዛው በባርሴሎና እንደሚቆይ ማረጋገጫ ሰጥተዋል። ሩበን አሞሪም ሰፋ ያለ press conference ነበራቸው ትላንትና። በእርግጥ በቡድኑ የሚቆዩበት የተመቻቸ ነገር ባይኖር እንኳን ግን እንደሚቆዩ ማረጋገጫ የሚመስሉ ንግግሮች ነበረ። ከዛ በኋላ ግን ኮቢ ሜይኑ ዳግም ለሁለተኛ ጊዜ ቡድኑን ጥያቄ ጠይቋል፣ ወይም ለቡድኑ ጥያቄ አቅርቧል። እባካችሁን ልቀቁኝ፣ በውሰት ይሄን ዓመት ሄጄ ልጫወት፣ በዓለም ዋንጫ ራሴን ማየት እፈልጋለሁ፣ በዚህ ቡድን የሚሰጠኝ ጊዜ በቂ አይደለም በሚመስል መልኩ ጠይቆ ነበረ። ማንቸስተር ዩናይትድ ግን አሁንም ይሄን ጥያቄ የተቀበለው አይመስልም። እርሳቸውን በተደጋጋሚ ኮቢ ሜይኑ ራሱን ማብቃት ይኖርበታል፣ ከዚህ ከፍ ማለት አለበት፣ ወይም ደግሞ ለቦታው በደንብ መፋለም ይገባዋል ይላሉ እና ማረጋገጫ አልሰጡትም እንደሚጫወት። ግን ተጫዋቹ ዳግም የልቀቁኝ የውሰት ጥያቄውን ውድቅ አድርጎበታል። በጣም በርካታ ቡድኖች በእንግሊዝም በሌሎች የአውሮፓ ሊጎችም የተጫዋቹ ፈላጊ ናቸው። ትላንት ምሽቱን አርሰናል የፒየሮ ሂንካፔን ዝውውር ጨርሷል ወይም ደግሞ ተስማምቷል። Already የተጠናቀቀ ጉዳይ ይመስላል። በውሰት ነው ይሄን የውድድር ዘመን የሚያሳልፈው። አርሰናል 52 ሚሊዮን ዩሮ ከፍሎ ቀጣይ ዓመት ላይ ተጫዋቹን ቋሚ ማድረግ ይችላል። ይሄ ዝውውር ኋላ ላይ የሚጠናቀቅ ከሆነ 10% የባየር ሌቨርኩሰን ኋላ ላይ ሲሸጥ የሚያገኘው ገንዘብ ይሆናል። ጃኮብ ኪቪዮር ወደ ፖርቶ የሚያደርገው ዝውውር እየተጠናቀቀ ነው። 27 ሚሊዮን ዩሮ ተከፍሎበታል። ሂንካፔ አሁን በውሰት ነው የሚመጣው። አርሰናል ክረምቱ ላይ ያለማስፈረም መብትም አለው። Buy option clause ኡ ግዴታ አያስገድደውም ማለት ነው። ስለዚህ ሂንካፔ አዲሱ የአርሰናል ተከላካይ ይሆናል። አርሰናል በቁጥር 8 የሚደርሱ ተከላካዮች ደርሰውለታል ማለት ነው። አሁን በጥራትም በቁጥርም የገዘፈው ቡድን ነው ብሎ መናገር ይቻላል። በተለይ የኋላ department ኡ። ሪያል ቤቲስ ትላንትና እንዲሁ በአንቶኒ ዝውውር ጉዳይ ሰፋ ያለ statement አውጥቷል። በቃ እኛ አቅሙ አይፈቅድም ወይም አቅማችን አይፈቅድም፣ ይሄን ነገር afford ማድረግ ስለማንችል፣ ይህን ክፍያ ስለመክፈል ስለማንችል የአንቶኒን ዝውውር ትተነዋል ወይም ከሱ ዝውውር ራሳችን withdraw አድርገናል ብለዋል። በእርግጥ ሀቅ አላቸው። ማንቸስተር ዩናይትድ ከተጫዋቹ እስከ 40 ሚሊዮን ፓውንድ ያስባል። እንደ ሪያል ቤቲስ ያሉ ቡድኖች ደግሞ 40 ሚሊዮን ፓውንድ ገደማ ለአንድ ተጫዋች የማውጣት ቁመና ላይ ስላልሆኑ አንቶኒ ሌላ ቡድን መፈለግ ይጠበቅበታል። አሊያም በማንቸስተር ዩናይትድ ይቆያል። ካልሆነ ደግሞ ሶስተኛውን አማራጭ የውሰቱን ይጠቀማል ማለት ነው። ሊቨርፑል ለአንድ ዝውውር ተዘጋጅተዋል። በድጋሚ 130 ሚሊዮን ፓውንድ ሲደመር add-ons እና ቦነስ አዘጋጅተዋል። ይሄ የ British transfer record ወይም ደግሞ አዲስ የሚመዘገብ ትልቅ ገንዘብ ይሆናል። በአሌክዛንደር ኢዛክ ጉዳይ እንደሚታወቀው ኒውካስል ከሽቱትጋርት ላይ ቮልትማደ የሚባል አጥቂ ማስፈረሙ ይታወሳል። ስለዚህ ተጫዋቹን የመልቀቅ ዕድሉ ሰፊ ነው። የገንዘብ መስማማት ጉዳይ ብቻ ነው ዋናው። የኒውካስል የመጀመሪያም የመጨረሻም ጥያቄ 150 ሚሊዮን ፓውንድ እንደሆነ ይታወቃል። ሊቨርፑል 150 ሚሊዮን ፓውንድ አልደርስም ይበል እንጂ አሁን በ add-ons እና በቦነስ ግን እዛ እየተቃረበ ነው። ለጊዜው 130 ሚሊዮን ፓውንድ ሲደመር ግን ለማቅረብ መዘጋጀቱ እየተነገረ ነው። የቼልሲ ተከላካይ አክሴል ዲሳሲ በቦርንሞዝ እና በአስቶን ቪላ በብዙ ቢፈለግም አሁን ደግሞ የቀድሞ ቡድኑ ሞናኮ ልጁን ፈልጎታል። በሞናኮ እሱና ቤኒቶ ባዲያሽለ በጣም አስደናቂ ጥምረት ነበራቸው። እንዲሁም ማሪያፓ የሚባል ሌላ ተከላካይ ጭምር ለሶስት በጣም ጥሩ የተከላካይ ክፍል ነበራቸው። በቼልሲ ግን ሁለቱም fail አድርገዋል ብሎ መናገር ይቻላል። ባዲያሽለም ዲሳሲም። ዲሳሲ መልቀቁ አይቀርም። ወደ እንግሊዝ ፕሪሚየር ሊግ ቡድኖች የሚያመራ ከሆነ ቦርንሞዝ ወይ አስቶን ቪላ ነው የሚቀላቀለው። እንደ ፉት መርካቶ ሀሳብ ከሆነ ግን ምናልባት ተጫዋቹ ወደ ሞናኮ ሊያቀና የሚችልበት እድል እንዳለ በውሰት በቀድሞ ቡድኑ ዳግም ራሱን ከፍ ለማድረግ እንደሚጥር እየተነገረ ነው። ማንቸስተር ዩናይትድና ናፖሊ የራስመስ ሆይሉንድን ዝውውር almost አጠናቀውታል ብሎ መናገር ይቻላል። 5.2 ሚሊዮን ፓውንድ ለውሰቱ ናፖሊ ይከፍላል። ቀጣይ ቋሚ ሲያደርገው 38 ሚሊዮን ፓውንዱን ይጨምራል። በአውሮፓ ቻምፒየንስ ሊግ ራሱን ማግኘት የሚችልበት እድል አለው ራስመስ ሆይሉንድ። ነገሮች ተጠናቀዋል። በ season long loan ኡ የሚቀጥል ይሆናል ማለት ነው። የአርቢ ላይፕዚጉ ኦስትሪያዊ የአጥቂ አማካይ ክሪስቶፍ ቦምጋርትነር በክሪስታል ፓላስ ተፈልጓል። ኤዜን ያጣው ፓላስ ከየሬሚ ፒኞ ጋር ሲስማማ እንደነበረ እናስታውሳለን። አሁን ደግሞ ቦምጋርትነርን ቦታው ላይ መጨመር ፈልጓል። በጣም አስደናቂ የመስመር አጥቂ እንዲሁም ደግሞ ከአጥቂ ጀርባ ከአማካዮች ፊት ለፊት መጫወት የሚያስችል ጥበበኛ ተጫዋች ነው። ኦስትሪያዊ ነው። ይሄ ተጫዋችን እንግዲህ ፓላሶች የሚያመጡት ከሆነ ኤዜን ለመተካት የሄዱበት ርቀት ምናልባት ሊያስደንቃቸው ይችል ይሆናል። ኦሌክሳንደር በማርሴይ ተፈልጓል። Fullback ኡን ለማስፈረም እንግዲህ ማርሴይ በደንብ ገፍቶ መጥቷል። ከተለያዩ ቡድኖች ጋር ስሙ ሲያያዝ ነበረ። እንደዛ አትሌቲክ ገለጻ ከሆነ ግን አሁን ማርሴይ ለዚህ ዩክሬናዊ ተጫዋች በብዙ የቀረበው ሆኗል። ብሬንትፎርድ ማክሲሚሊያን ባየርን ከቦሩሲያ ዶርትመንድ ለማስፈረም 45 ሚሊዮን ፓውንድ ገደማ አቅርቧል ተብሏል። ይህን ተጫዋች ለማስፈረም ግን ዶርትመንድ ይህን ጥያቄ ውድቅ ነው ያደረጉት። ማክሲሚሊያን ባየር በዶርትመንድ ይፈለጋል፣ ይቆያል፣ ወደ ብሬንትፎርድ አያመራም የሚል ማረጋገጫ ነው የሰጡት ዶርትመንዶች። ብሬንትፎርዶች ግን የጠየቁት 45 ሚሊዮን ፓውንድ በራሱ ያስደነግጣል። ጋላታሳራይ ለቀናት ከኤደርሰን ሞራይስ ጋር ለመስማማት ጥረት ሲያደርጉ ነበር። በመጨረሻ ግን ጃንሉጂ ዶናሩማን ማስፈረም ፈልገው አሁን ከጃንሉጂ ዶናሩማ ካምፕ ጋር እየተነጋገሩ እንደሆነ እየተነገረ ነው። ፓሪስ ሳን ዠርማን የጠየቀውን ገንዘብ ለመክፈልም ጋላታሳራይ ፈቃደኛ ነው ተብሏል። እውን ጃንሉጂ ዶናሩማ ከፓሪስ ወርዶ ለጋላታሳራይ ይጫወታል? ራሱን የቻለ ጥያቄ ሆኖ ይቀጥላል።